ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን። ባሳለፍነው ክፍል አንድ ጊዜያችን የወንጌል አገልጋይና የተቸገሩትን በመርዳት የምትታወቀው ከአገልጋይ ተዋበች ታደሰ ጋር ሰፊ ቆይታ አድርገን ነበር። በዛሬው መሰናዷችን ደግሞ የአገልጋይ ተዋበች ታደሰን የወንጌል ስርጭት ጊዜ ቆይታን፣ ልግስናን ካስተማረን ከሊቀ ካህናችን ከጌታ ከኢየሱስ ክርስቶስ የተማርነውን የመስጠትና የማጋራት ተግባር በመንፈስ ቅዱስ በመመራት ይችም አገልጋይ ቀጥላበታለች። የብሉይ ኪዳን መጻሕፍት የእግዚአብሔርን መልእክተኞች ያሳየን የእግዚአብሔር ኃይል ነው። እግዚአብሔር ሁሉን ቻይ መሆኑን፣ ሁሉን ታደርግ ዘንድ ቻይ እንደሆነ፣ ሐሳብ ይከለከል ዘንድ ከቶ እንደማይችል አወቅኩ። የአዲስ ኪዳን መልእክት ደግሞ የእግዚአብሔር ኃይልንና ፍቅርን ተዋህዶ መምጣቱን ያሳየናል። ዓለምን በቃሉ የፈጠረ በሁሉ ላይ ስልጣን ያለው አምላክ በፍቅሩ ሰውን ለማዳን ስጋ ለብሶ ተገልጧል። ስለዚህም ወንጌል በእግዚአብሔር ችሎታና ምሕረት የተመሰረተ የደህንነት ምስጢር አዋጅ ወይም ዜና ነው። ይህም በመሆኑ ወንጌል ኢየሱስ ክርስቶስ ነው። ስለዚህ መጀመሪያውኑ ወንጌል የሰበከው ስጋ ለብሶ የመጣው ክርስቶስ ኢየሱስ ነው። የምስራቹን ወንጌል ለማሰራጨት ስፍራና ቦታ ሳይገድባት በታክሲ ውስጥ፣ በፀጉር ቤት፣ ባገኘችው አጋጣሚ ሁሉ፣ ሰው በተሰበሰበበት ስፍራ ሁሉ ይህንን የወንጌል ስራዋን ትሰራለች። አገልጋይ ተዋበች ታደሰ።
እሰብከዋለሁኝ፣ እሰብከዋለሁኝ፣ እሰብከዋለሁኝ።
እኛስ የተሰቀለው ክርስቶስ እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን። እኔስ የተሰቀለው ክርስቶስን እሰብከዋለሁ፣ እሰብከዋለሁ።
አገልግሎት ማለት በፈቃደኝነት በተሰጠን ጸጋ ወይም ስጦታ ልዑል እግዚአብሔርን ማገልገል ነው። አገልግሎት በእግዚአብሔር ጥሪ የሚጀመር መንፈሳዊ ተልእኮ ነው። እግዚአብሔር ሰዎችን ያገለግሉት ዘንድና የፍቅሩ ተሳታፊዎች የሆኑ ዘንድ ይጠራል። አገልግሎት በእግዚአብሔርና በሰው ልጆች መካከል ያለ የፍቅር መግለጫ ነው። እግዚአብሔር የተደረገልንን ውለታ ማሰብ ነው። አገልግሎት ማለት ያዩትንና የሰሙትን የእግዚአብሔርን ቸርነት መመስከር፣ ያወቁትን መንፈሳዊ እውቀት ላላወቀው ማሳወቅ ነው። እንዲሁ በጥቅሉ የቤተ ክርስቲያን አገልግሎት ዋና ዓላማው የጠፋውን የሰው ልጅ ለድህነት ማብቃት ነው። አገልጋይ ተዋበች ታደሰ እግዚአብሔር አምላክ የዚህ ጸጋ ባለቤት አድርጓታል። ከሰራቻቸው የወንጌል እንዲሁም የልግስና ስራዎች ውስጥ እስኪ የተወሰኑትን እንመልከት። መኖሪያዋን ሐዋሳ ከተማ ያደረገችው አገልጋይ ተዋበች ታደሰ በከተማዋ ልዩ ስሙ ኮምቦኒ በመባል በሚጠራው ሰፈር ግንቦት 22 ቀን 2014 ዓ.ም ላይ የወንጌል ስርጭትና የመለገስ ተግባር አከናውና ነበር። በዚህም የተቀደሰ ተግባር ለበርካቶች መዳን፣ ለተቸገሩትም ደርሶ የማገዝን ውጤት አይተንበታል። ጌታን የተቀበሉ 9 የሚሆኑ ነፍሳት ተማርከዋል። ይህን መልእክት ለምታደምጡ ሁሉ እህታችን ወንጌላዊት ተዋበች ታደሰ አንድ መልእክት አለኝ ትላለች። እሱም የተጠራንበት የወንጌል ሕይወት፣ የወንጌል ብርሃን፣ ለነፍሳን መዳን፣ ለተጨነቁት እፎይታን፣ ለጥያቄዎች ሁሉ መልስ የሆነውን የክርስቶስን ወንጌል ይዘን ስፍራ፣ ሁኔታና ቦታ ሳይዘን ወንጌልን እናሰራጭ ትላለች። አገልጋይ ተዋበች ታደሰ ቀሪ ጊዜዋን አምላክ በረዳት መጠን ይህንን የወንጌል ስራ እየሰሩ መኖር የሁል ጊዜ ጉጉቷ ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ስለ ሁሉም እግዚአብሔር አምላክ ክብሩን ጠቅልሎ ይውሰድ። ሰላማችሁን ያብዛው።
እኔስ የተሰቀለው ክርስቶስን እሰብከዋለሁኝ፣ እሰብከዋለሁኝ፣ እሰብከዋለሁኝ።
እኛስ የተሰቀለው ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን። እኔስ የተሰቀለው ክርስቶስን እሰብከዋለሁ፣ እሰብከዋለሁ፣ እሰብከዋለሁ።
እኛስ የተሰቀለው ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን።
እኔስ የተሰቀለው ክርስቶስን እሰብከዋለሁ፣ እሰብከዋለሁ፣ እሰብከዋለሁ።
እኛስ የተሰቀለውን ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን።
ሁለተኛ በዚህ
እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን።
እኔስ የተሰቀለው ክርስቶስን እሰብከዋለሁ፣ እሰብከዋለሁ፣ እሰብከዋለሁ።
እኛስ የተሰቀለውን ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን።
ሁለተኛ
እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን።
እኔስ የተሰቀለውን ክርስቶስ እሰብከዋለሁ፣ እሰብከዋለሁ፣ እሰብከዋለሁ።
እኛስ የተሰቀለውን ክርስቶስ እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን።
እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን።
እኔስ የተሰቀለውን ክርስቶስ እሰብከዋለሁ፣ እሰብከዋለሁ፣ እሰብከዋለሁ።
እኛስ የተሰቀለውን ክርስቶስ እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን።
የዘላለም ሕይወት ማለት ከሞት በኋላ ያለው ሕይወት ነው። ሰው ሁሉ ይሞታል። ሀብታም፣ ድሃው፣ ያለው የሌለው ይሞታል። የሚታመመው፣ ጤነኛ ሁሉ ሰው ይሞታል። ግን ከሞት በኋላ ያለው ሕይወት፣ የዘላለም ሕይወት የሚገኘው በእግዚአብሔር ልጅ በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የዘላለምን ሕይወትን ይሰጣል። ከአብ ጋር እኛን ያስታረቀው፣ በልጁ ለሚያምን ሁሉ የዘላለም ሕይወት ይሰጠዋል። ይሄ ምንድነው? ልጁ ኢየሱስ ክርስቶስ ነው። በዚህ ሰዓት የመጨረሻ ዘመን ነው። የከፋ ዘመን ነው። በዚህ ዘመን ኢየሱስ መምጫው የተቃረበበት ጊዜ ነው። እነሆ በቶሎ ይመጣል ያለው ኢየሱስ ይመጣል። ስለዚህ ወደዚህ ጌታ ጥሪ አደርጋለሁ። ወገኖቼ፣ ሁሉ ነገር ያልፋል። ምድር ላይ የምናየው ነገር ያልፋል። ውበት ያልፋል። ደምግባት ያልፋል። ሁሉ ነገር ያልፋል። ሰውም ወዳጅ ዘመድ የሚጠላበት፣ ጀርባ የሚሰጥበት ጊዜ አለ። ሁሌም ከኛ የማይለይ፣ የዘላለምን ሕይወት የሚሰጥ፣ ሰላም የሚሰጥ፣ እኔ የምሰጣችሁን ሰላም ዓለም አይሰጣችሁም ይላል። አይምሮን ሁሉ የሚያልፍ ሰላም የሚሰጥ የናዝሬቱ ኢየሱስ ነው። ኢየሱስ ለእኔ ነው የሞተው፣ ለአንቺ ነው፣ ለአንተ ነው ወዳጄ፣ ለአንተ ነው። ስለዚህ ይህንን ጌታ እንድታስብ፣ ለዚህ ጌታ ጊዜ እንድትሰጥ፣ ለዚህ ጌታ እውቅና እንድትሰጥ፣ በቤት እንድታነግስ፣ በስራ እንድታነግስ፣ በትዳር እንድታነግስ፣ በልጆች መካከል ለዚህ ጌታ እውቅና እንድትሰጥ ጥሪ አደርጋለሁ በዚህ ሰዓት። አሁን እያለፋችሁ የምትሰሙ፣ መንገድ ላይ ያላችሁ፣ ስራ ላይ ያላችሁ ወደዚህ ጌታ እንድትመጡ ጥሪ ያደርጋል። ይሄ ጌታ ለእኔና ለእናንተ ነው የሞተው። ሞቶም ድል አድርጎ የተነሳው ለዚህ ነው፣ ለእኛ ነው፣ ለዓለም ነው የሞተው። ቀድሞ ወገን አልነበረንም፣ አሁን ግን የእግዚአብሔር ወገን ነን ተብሎ ተጽፏል። ስለዚህ ከአብ ጋር ያስታረቀን፣ ወገን ያደረገን ኢየሱስ ነው። ስለዚህ ኢየሱስ የዘላለም ሕይወት ይሰጣል። ኢየሱስ ከአብ ጋር አማላጅ ነው። አማልዶ የሚያስታርቀን ኢየሱስ ነው። ከኢየሱስ በቀር ሌላ መንገድ የለም። በምንም መንገድ ሌላ መንገድ የለም። መንገድና እውነት ሕይወትም ኢየሱስ ነው። ሕይወት ያለው ኢየሱስ ጋር ነው። ሌላ ነገር ጋር ሕይወት የለም። የዘላለምን ሕይወት የምናገኘው በአንዱ በክርስቶስ በእግዚአብሔር ልጅ ብቻ ነው። ስለዚህ ወደዚህ ጌታ እንድትመጡ እጠራችኋለሁ። ይሄ ጌታ ለእኔና ለእናንተ ነው የሞተው። ዛሬም ይጠራል። ዛሬም ደሙ ትኩስ ነው። ከኃጢአት ሊያነጻን እግዚአብሔር ከምንበድለው ከበደል ነፃ ሊያወጣን ዛሬም ደሙ ትኩስ ነው። ወደዚህ ጌታ እንድትመጡ ጥሪ አደርጋለሁ። ይህንን ጌታ እንድትቀበሉ፣ እንድታስተናግዱ፣ ለዚህ ጌታ ጊዜ እንድትሰጡ፣ እድል እንድትሰጡ እጠራለሁ። ይሄ ጌታ ዛሬም ይጠራል። መምጫው የዘገየው እኮ ለእኔና ለእናንተ ነው። እኛ እንድንጠነክር ነው። እኛ እንድንጠብቀው ነው። እኛ ተዘጋጅተን እንድንጠብቅ፣ ወገኔ አንተ እንድትመለስ ነው። አንተ በፊቱ እንድትሆን ነው። አንተ እሱን እንድትቀበል ነው ጊዜ የሰጠኝ። ጊዜ አይለፍብህ። ወደዚህ ጌታ እንድትመጡ እጠራለሁ። ወደዚህ ጌታ፣ ለዚህ ጌታ እድል እንድትሰጡ። ሰውን አትዩ። ሰው ብዙ ችግር አለበት። ሰው የራሱ ደካማ ጎን አለው። ፍጹም ሰው ፍጹም አምላክ ይላል መጽሐፍ ቅዱስ። ፍጹም ሰው ፍጹም አምላክ የናዝሬቱ ኢየሱስ ብቻ ነው። ስለዚህ ወደዚህ ጌታ እንድትመጡ፣ ለዚህ ጌታ እድል እንድትሰጡ። ኑሮ ውድነት ብዙ ነገር ሊኖር ይችላል። ይሄ ምድራዊ ነገር ነው። ኑሮ ቢሳካ፣ ነገር ቢስተካከል ምድር ላይ ጥለን ነው የምናልፈው። ድንኳን ምድራዊ ድንኳን ነው ይላል መጽሐፍ ቅዱስ። ይሄ ስጋችን ምድራዊ ድንኳን ነው። ለምሳሌ አንድ ለቅሶ በራፍ ላይ ድንኳን ብተከል ለቅሶው ሲያልፍ ከቀብር መልስ ድንኳኑ ሊነሳ ይችላል። ልክ እንደዛው ነው። የምድር ስጋችን ምድራዊ ድንኳን ነው። የዘላለም ሕይወት ግን በእግዚአብሔር ልጅ በኢየሱስ ብቻ ነው ያለው። ስለዚህ ወደዚህ ጌታ እንድትመጡ እጠራለሁ። ወደዚህ ጌታ፣ የዘላለምን ሕይወት ወደሚሰጥ ጌታ፣ ለዘላለም በሚያኖር፣ በአብ ቀኝ ለሚያስቀምጥ፣ ለዚህ ጌታ እድል እንድትሰጡ፣ እንድትወስኑ፣ ወደዚህ ጌታ እንድትመጡ ጥሪ አደርጋለሁ። አንተ የምትተኛ ንቃ ይላል እግዚአብሔር ቃል። የምንነቃበት ዘመን ነው። ነቅተን የምንጠብቅበት ዘመን ነው። ኢየሱስ የሚመጣበት ዘመን ነው። ምድር ላይ ያለው ነገር ሁሉ የከፋበት ዘመን ነው። ስለዚህ ነቅተን እንድንጠብቅ ጥሪ አደርጋለሁ። ነቅተን የእግዚአብሔርን ልጅ ኢየሱስን ነቅተን እንድንጠብቅ እግዚአብሔር ይርዳን፣ ጸጋውን ያብዛልን።